ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ውድ የኢትዮጵያ ባላችሁበት ሰላም፣ ደስታ፣ ጤናን፣ ፍቅርን፣ ስኬትን፣ አንድነትን ሁሉ እመኝላችኋለሁኝ። ባላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬም ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ። ከዚህ ነገር ላይ ደግሞ ከዚህ ቪዲዮ ላይ ብዙ ነገሮችን እንደምትማሩ እንደምታገኙ ተስፋ አደርጋለሁኝ ማለት ነው። ስለዚህ ሁልጊዜም ቢሆን ሰው ይህንን አዲስ ቀን ላየን ሁልጊዜም ምን ማድረግ አለብን? ምስጋናን ልናቀርብ ይገባል ማለት ነው። ሁሌም ምስጋና የህይወት ቁልፍ ነው፣ የስኬት ቁልፍ ነው፣ የሁሉም ነገር ማግኛ መክፈቻ ቁልፍ ነው ማለት ነው። ስለዚህ አንድ በር ያለ ቁልፍ መክፈት እንደማይቻለው ሁሉ ህይወትም ምስጋና ያስፈልገዋል። ህይወታችን ላይ የምንፈልገውን ለማግኘት ደስተኛ ህይወትን ለመኖር የምንፈልግ ከሆነ በህይወታችን ላይ ሁሌም ምን ማድረግ ያለብን? ምስጋናን ልናቀርብ ይገባል ማለት ነው። ሲቀጥል ሌላኛው ደግሞ ሁልጊዜም በህይወታችን ላይ ለምንፈልገው ነገር ጠንቅቀን ማወቅና እንደዚሁም መልካም ነገሮች ላይ ትኩረት ማድረግ በጣም ወሳኝ ነው። ሰው በህይወቱ ላይ መልካም ሲሆን ዛሬ ላይ ለአንድ ሰው መልካም ስንሆን ነገ ተነገ ወዲያ በማናውቀው መንገድ ላይ ምን ያደርግልናል? ይከፈልናል። ሰው የዘራውን ነው የሚያጭደው። ሰው ያረሰውን የዘራውን በማሳው ላይ የዘራውን ነገር እንደሚያጭድ ሁሉ እኛም በህይወታችን ላይ የምናደርጋቸው መልካምም ሆነ መጥፎ ነገ ተነገ ወዲያ የምናጭዳቸው ነው። ትናንትና ያደረግናቸው ነገሮች ሁሉ ዛሬ ላይ ምን አድርጎናል? እየኖርነው ነው። አውቀንም ሊሆን ይችላል፣ ሳናውቅም ሊሆን ይችላል። ያለንበት ደረጃ መልካም ሊሆን ይችላል፣ መጥፎ። በህይወታችን ላይ በዙሪያችን ላይ እየተፈጸሙ እየተደረጉ ያሉ ነገሮች ሁሉ ትናንትና ያቀድናቸው ያለምናቸው የዘራናቸው ዘሮቻችን ነው። ዘራችንን ደግሞ የዘራነውን ሌላ ሰው ሊያጭድልን አይችልም፣ እኛ እናጭደዋለን ማለት ነው። ስለዚህ ሁልጊዜ መልካም ነገር ላይ እናተኩር። መልካም ነገር ላይ ያተኮረ ሰው ውጤቱም ህይወቱም ሁሉ ነገር በመልካም ይሞላል። ተቃራኒውን የሞላ ደግሞ ወይም ደግሞ ተቃራኒውን ያሰበ ሁልጊዜ ያሰበውን ያገኛል ማለት ነው። አይሆንም፣ አይሳካልኝም፣ እንደዚሁም ደግሞ ያሰብኩት ሁሉ እንደማይሆንለት የሚያስብ ሰው ሁሌም አይሆንለትም። ስለዚህ በህይወታችን ላይ ሰው የደረሰበት ቦታ መድረስ እንደምንችል ምን ማድረግ አለብን? አምነን መቀበል አለብን ማለት ነው። ሰው የሰራውን ብቻ አይደለም የእምነቱንም ውጤት ነው የሚያገኘው። ስለዚህ እንሰራለን። አንዳንድ ሰው ይሰራል ግን ውጤት የለውም። ይሰራል፣ ይለፋል፣ ይጥራል ግን ውጤት የለውም። ለምን? ጥርጣሬዎች፣ ፍርሃቶች እንደማይሆንለት አምኖ ስለተቀበለ ማለት ነው። ሁልጊዜም ቢሆን ትክክለኛ የሆነ ነገር ላይ የምንፈልገው ላይ ብቻ ትኩረት ማድረግ አለብን። ለምሳሌ አሁን የእግር ኳስን ብትመለከቱ ተጫዋቾች ምን ላይ ነው ትኩረታቸው፣ ድርጊታቸው፣ ሁሉ ነገር ምን ላይ ነው? ግብ ውጤት ላይ ነው። ውጤት ላይ ነው የሚያተኩረው። ሲቀጥልስ ሌላ ደግሞ ስንመለከት እዛው የእግር ኳስ ላይ ስንመለከት ዳኛን ተመልከቱ። ሁልጊዜም ስህተትን ነው የሚፈልገው። ስህተት ላይ ነው ፊሽካ የሚነፋው። መልካም ነገር ላይ ሳይሆን ስህተት ላይ ነው ማለት። ስለዚህ እኛስ በህይወታችን ላይ ምን ላይ ነው ትኩረት የምናደርገው? ስህተት ላይ ነው ወይስ ውጤት ላይ? ውድቀት ላይ ነው ወይስ ማግኘት ላይ? ማሳካት ነው ወይስ ማሸነፍ ነው? ምን ላይ ነው ትኩረታችን ያለው? በህይወታችን ላይ ሁልጊዜም የምናተኩርበትን ነገር ምን እናደርጋለን? እናገኛለን። ስለዚህ እንደ እግር ኳስ ዳኛ ስህተት ላይ ሳይሆን ውጤት ላይ ትኩረታችንን እናደርገው። ለምሳሌ እስኪ ተመልከቱ፣ የእግር ኳስ ሲጫወቱ ግብ ባይኖር፣ ጎል ባይኖር፣ angle ኡ ባይኖር ምንድን ነው ውጤቱ? ምንም ድካም ብቻ ነው ትርፉ፣ ድካም ብቻ ነው የሚሆነው። ስለዚህ ግን ያ angle መኖሩ ለእነሱ ትልቅ ውጤት አለው። ምክንያቱም ኳሱን ይዘው ሄዶ ጎል angle ኡን ወይም ጎል ለማስቆጠር ነው። Angle ኡ ባይኖር ልፋት ብቻ ነው እንጂ ውጤት የለውም። ስለዚህ በህይወታችን ላይ እቅድ ካሌለን፣ ግብ ካሌለን፣ ህልም ካሌለን፣ የምንፈልገውን ነገር በግብ በግልጽ ካላወቅን ምን ማድረግ አንችልም፣ ውጤታማ ስኬታማ መሆን አንችልም። ግን እንለፋለን፣ ግን እንሮጣለን፣ እንጥራለን፣ እንግራለን፣ ውጤት የለም፣ ስኬት የለም፣ ማግኘት የለም ማለት ነው። ስለዚህ ያንን ነገር ጠንቅቀን ልናውቅ ይገባል ማለት ነው። ስለዚህ ሁልጊዜም በህይወታችን ላይ ምንድን ነው የምፈልገው፣ በህይወቴ ላይ ምን ማሳካት ነው የምፈልገው፣ የት መድረስ ነው የምፈልገው ብለን ጠንቅቀን ማወቅ በጣም ወሳኝ ነው። ስለዚህ ሁልጊዜም የምንሄድበትን አቅጣጫችንን በደንብ ጠንቅቀን ያወቀ ሰው ቤቱ ላይ ማግኘት የሚፈልገው ምን መስራት የሚፈልግ የሆነ ስራ ስንሰራ ወይም ደግሞ ወደ ስኬት ስንሄድ እንቅፋቶች አሉ። እንቅፋት ደግሞ ሁልጊዜ ወደፊት ነው እንጂ ወደኋላ አይጥልም። ስለዚህ የሚመታንን እንቅፋቶች አንድ ነገር ለማግኘት የግድ እንቅፋቶች አሉ። ያንን ደግሞ አውቀን ጠንቅቀን ምን ማድረግ አለብን? መጀመር አለብን ማለት ነው። ለዛ ነገር መስዋዕት መክፈል አለብን። አንድ ገበሬ እርሻ ሲሰራ ምን ላይ ነው? ውጤቱ ላይ ወይም ምርቱ ላይ ነው ያለው። ግን እዛ ምርት ላይ ከመድረሱ በፊት ግን ሲያርስ ዝናብ አለ፣ ፀሐይ አለ፣ ብዙ ውጣ ውረዶች አሉ። ከውጣ ውረዶች ይልቅ እሱ ትኩረቱ ምን ላይ ነው? ምርቱ ላይ ነው ማለት። ስለዚህ እኛም ውጤት ላይ ብቻ እናተኩር። ከዛም ላይ የማናውቀውን እንጠይቅ፣ ያወቅነውን እንተግብር። ያን ጊዜ ውጤታማና ስኬታማ መሆን እንችላለን። አብዛኛው ሰው የሚፈልገውን አያውቅም። አብዛኛው ሰው ደግሞ በራሱ መመራት ይልቅ በጓደኛ መመራትን፣ የማይፈልገውን ህይወትን መኖር እና እንዲሁም ምሳሌ የሚያደርጋቸው ሰዎች ሁሉ ከራሱ በታች የሆነ ሰው ነው። አንድ ሰው የማያውቀውን ሰው እንዴት ምሳሌ ያደርጋል? ከኔ በታች ያለው ሰው እንዴት ነው ምሳሌ የማደርገው? እንዴት ነው የማማክረው? አንድ የወደቀ ተማሪ በትምህርቱ ጠንካራ ያልሆነ ተማሪ ብጠይቅ እንዴት ጠንካራ መሆን እንደማይችል ነው እንጂ የሚነግረኝ ውጤት እንዴት እንዳመጣ አይነግረኝም። ስለዚህ ሁልጊዜ እናንተም ስኬትን ውጤትን የምትፈልጉ ካላችሁ ህይወት ሌላ ህይወት መኖር የምትፈልጉ ከሆነ ምን ማድረግ አለባችሁ? ምሳሌ የምታደርጉ ሰው እንዲሁም የምታማክሩ ሰው ሊኖራችሁ ይገባል ማለት ነው። ያን ጊዜ ሰው ምሳሌ የምናደርገው ሰው ጠጋ ብለን ስናማክር ውጤታማ ስኬታማ የሆኑ ሰዎች ስናማክር እኛም ውጤታማ መሆን እንችላለን። ያን ጊዜ የምንፈልገውን ነገር ማሳካት እንችላለን። ከራሳችን አልፈን ለቤተሰቦቻችን መሆን እንችላለን። ሰው ለራሱ ሲሆን ነው መጀመሪያ ለቤተሰቡ መሆን የሚችለው። እኔ ለራሴ ሲሆን ለቤተሰቤ መሆን እችላለሁ። ለራሴ ካልሆንኩ ግን ለማንም መሆን አልችልም። ስለዚህ ቅድሚያ ለራሳችን መሆንን ጠንቅቀን እንወቅ። ሰው አመለካከታችን እንለውጥ። ምን ማግኘት እንደምንፈልግ፣ ለምን እንደምንሰራ፣ ወዴት እየሄድን እንዳለን ራሳችንን በደንብ እንጠይቅ። ያን ጊዜ ከራሳችን ጋር ሆነን ስናወራ ለራሳችን ጊዜ ሰጥተን ለጓደኛ፣ ለቤተሰብ፣ ለተለያዩ ለሚዲያ የምንሰጠውን ጊዜ ለራሳችን ሰጥተን ምንድን ነው በህይወቴ ላይ ምንድን ነው የምፈልገው፣ የት መድረስ ነው የምፈልገው ብለን ራሳችንን እንጠይቅ። ያን ጊዜ ትክክለኛውን ነገር እንያዝ ማለት ነው። በዛ ሰዓት ውጤታማና ስኬታማ መሆን ይቻላል ማለት ነው። ስለዚህ ሁልጊዜም ደግሞ ትክክለኛ ነገር ላይ እናተኩር፣ ከዛ እንዳ እንስራ፣ እናመስግን። ምክንያቱም የዛሬዋን ቀን ያላየ ሰው አለ፣ የዛሬውን ምሽት ያላየ ሰው አለ፣ ብዙ ሰዎች። ስለዚህ እኛ ደግሞ እድለኛ ነን፣ ደስተኛ ነን፣ ጤናማ ነን፣ ውጤታማ መሆን እንችላለን ማለት ነው። ስለዚህ ሁልጊዜ ምስጋናን እያቀረብን የምንፈልገውን ትክክል ነገር ላይ ትኩረታችን ካደረግን የምንፈልገውን ነገር ማግኘት እንችላለን። ለማግኘት ግን አንደኛ ተግባር ያስፈልጋል፣ ሁለተኛ እምነት ያስፈልጋል፣ ከዛ ጽናት ያስፈልጋል። እነዚህን ነገሮችን ከተገበርናቸው ውጤታማና ስኬታማ የምንፈልገውን ነገሮች ማግኘት እንችላለን። ባላችሁበት ሰላም፣ ጤና፣ ደስታ፣ ፍቅር፣ ስኬት፣ ውጤት፣ አንድነት ማግኘትን መትረፍረፍን ሙሉ እመኝላችኋለሁ። ለዚህ ቻናል አዲስ ስለሆናችሁ subscribe በማድረግ ቤተሰቡ ነው። እናንተም ደግሞ ያገኛችሁትን ለሌሎች share ማድረግ እንዳትረሱ። መልካምነት መልሶ ይከፍላል። ሰላማችሁ ይብዛልኝ። አመሰግናለሁ።